ከአዘርባጃን ወደ ሩሲያ ሲበር የነበረ የመንገደኞች አውሮፕላን ተከሰከሰ። የገና በዓል በተለያዩ ሀገራት በዛሬው ዕለት ሲከበር ፍልስጤማውያን ክርስቲያኖች በሀዘን ተውጠው ማክበራቸውም ተነግሯል። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። ከአዘርባጃን ወደ ሩሲያ ሲበር የነበረ የመንገደኞች አውሮፕላን ተከሰከሰ። 67 መንገደኞችንና አምስት የበረራ ሰራተኞችን አሳፍሮ ከአዘርባጃን ወደ ሩሲያ ሲበር የነበረው ኢምብራኤር አውሮፕላን ካዛኪስታን ውስጥ አክታው ከተማ አቅራቢያ መከስከሱን ሮይተርስ የካዛኪስታን ባለስልጣናት ጠቅሶ ዘግቧል። የመጀመሪያ ሪፖርቶች እንዳመላከቱት በሕይወት ከተረፉት 25 ሰዎች መካከል 22ቱ ወደ ሆስፒታል መወሰዳቸውን የካዛክስታን የድንገተኛ አደጋ ሚኒስቴር ያስታወቀ ሲሆን አብዛኞቹ መንገደኞች ሳይሞቱ እንደማይቀሩ ተገልጿል። በአዘርባጃን ኤርላይንስ የሚተዳደረው አውሮፕላን በእሳት ተያይዞ ከመሬት ጋር ሲጋጭና ወፍራም ጥቁር ጭስ ሲጨስ ያረጋገጡ ቪዲዮዎችም ታይተዋል። የማዕከላዊ እስያዊቷ ሀገር የአደጋ ጊዜ ሚኒስቴር ባወጣው መግለጫ የእሳት አደጋ አገልግሎት እሳቱን ማጥፋቱንና በሕይወት የተረፉ በቅርብ በሚገኝ ሆስፒታል ሕክምና እየተደረገላቸው መሆኑ ተገልጿል። የሩሲያ መገናኛ ብዙሃን አውሮፕላኑ አቅጣጫውን የቀየረው በነበረው ጭጋጋማ የአየር ሁኔታ ምክንያት ነው ብለዋል። የአዘርባጃን ባለስልጣናት የቴክኒክ ችግርን ጨምሮ የአደጋው መንስኤ ምክንያቶችን ለማወቅ ምርመራ መጀመሩንም አስታውቋል። የገና በዓል በተለያዩ ሀገራት በዛሬው ዕለት ሲከበር ፍልስጤማውያን ክርስቲያኖች በሀዘን ተውጠው ማክበራቸው ተነግሯል። በክርስትና እምነት ተከታዮች ዘንድ የኢየሱስ ክርስቶስ ልደትን በማስመልከት የሚከበረው የገና በዓል በተለያዩ ሀገራት በዛሬው ዕለት እየተከበረ ይገኛል። የጎርጎሮሳውያን የዘመን ቀመር የሚከተሉ ሀገራት በዛሬው ዕለት ገናን የሚያከብሩ ሲሆን ኢትዮጵያ፣ ሩሲያ፣ ግብጽ፣ ኤርትራና ግሪክን ጨምሮ 14 ሀገራት በዓሉን በታህሳስ 28 ወይም 29 በጋራ ያከብራሉ። በገና ዛፍ መኖሪያ ቤታቸውና መንገዶቻቸውን ማሸብረቅ፣ ስጦታና የመልካም ምኞት መግለጫ ካርዶችን መለዋወጥ በርካታ የክርስትና እምነት ተከታዮች የገና አከባበር ከሚመሳሰሉባቸው መገለጫዎች መካከልም ተጠቃሾች ሲሆኑ በአሜሪካ ብቻ 3 ቢሊዮን የገና መልካም ምኞት መግለጫ ካርዶች እንዲሁም በዓመት 35 ሚሊዮን የገና ዛፎች ለሽያጭ ይቀርባሉ። በዓሉ በደማቅ ሁኔታ በተለያዩ ሀገራት እየተከበረ ቢሆንም ከጋዛ ጦርነት ጋር ተያይዞ በቤተልሔም ደስታ ርቋት በሐዘን ነግሷል። ኢየሱስ በተወለደበት ስፍራ በአደባባይ ይደረግ የነበረው የገና በዓል አከባበር ለሁለተኛ ጊዜ እንዲሰረዝ ተደርጓል። ከዚህ ቀደም በገና ወቅት ቤተልሔም ያጥለቀለቁ የነበሩት በሺዎች የሚቆጠሩ ቱሪስቶችና የእምነት ተጓዦች ዘንድሮ የሉም። ፍልስጤማውያን ክርስቲያኖች ከዚህ ቀደም የሚያደርጉት የአደባባይ በዓል ትተው ሃይማኖታዊ ስርዓቶችን ብቻ ተከትለው በቤታቸው ተወስነዋል። የኢየሱስ በበረት የተወለደበትን የሚያሳይ ትዕይንት ሕፃኑ የኢየሱስ በፍርስራሽ ክምሮችና በሽቦ ታጥሮ በሚያሳይ ትዕይንት ተተክቷል። ይህም የጋዛ ሕፃናት እያለፉበት ያለውን ለማሳየት መሆኑ ተገልጿል። በቤተልሔም ያሉ በርካታ ክርስቲያኖች ተስፋ መቁረጥ የተጫናቸው ሲሆን እየደረሰባቸው ያለውን ግፍ በዓለም ላይ ያሉ ክርስቲያኖች ችላ ማለታቸውን ያነሳሉ። እስራኤል በጋዛ ጦርነት በፍልስጤማውያን ላይ የዘር ማጥፋት ወንጀል እየፈጸመች ነው የሚል ክስ እየቀረበባት የሚገኝ ሲሆን በተጨማሪም በጋዛ የሚኖሩ ፍልስጤማውያን ሆን ብላ በገፍ በማፈናቀል የጦር ወንጀሎችና በሰብአዊነት ላይ የሚፈጸም ወንጀል መፈጸሟም ይነገራል። እስራኤል በጋዛ ውስጥ የፈጸመችው ባለው ጥቃት ከ45,000 በላይ ፍልስጤማውያን መገደላቸውን ከጋዛ የጤና ሚኒስቴር የተገኘው መረጃም ያመለክታል።